Classified sites with creepy dudes on the other end.
Hello. አይ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? አገር ሁሉ ደህና ነው ወይ? ሁሉ ሰላም ነው ወይ? ክብር ለእግዚአብሔር ለአምላካችን ይሁን። አሁን መዝሙር የማቀርብበት ሰዓት ነው። መዝሙር እናደምጣለን። ክብር ለእግዚአብሔር ለአምላካችን ይሁን እንላለን። There you go. All right. እና እንዴት ናችሁ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። መዝሙሩን ላሰማችሁ አይደለ? ዋይ፣ ምን ሆኖ ነው?
የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ሆነ በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ሆነ በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ወርቅ አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙትም የእረፍት ጌታ ኢየሱስ ከሌለ ሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄታ አለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። በዓለም ፍጹም ገነው ቢታዩ፣ ጽኑ ክቡር ኃያል ቢባሉ፣ የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግብዓተ መሬት አይቀርምና በሞት ጥላ ማለፉ። ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እኔ በኢየሱስ ሰላም አለኝ፣ ሆኜ ሳለሁኝ ምስኪን ድሃ፣ ነፍሴ ዕለት ዕለት ያረካታል በጣፋጭ የሕይወት ውሃ። በምድርም ሳለሁኝ መስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር፣ አለኝ የከበረ ቤት። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ክብር ለአምላካችን ይሁን። ለእግዚአብሔር ለአምላካችን ክብር ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ከእግዚአብሔር ቃል ዛሬ ወደ እናንተ የመጣሁት የቀረበ ጥያቄ ስላለ ያንንን ጥያቄ ይዤ ነው። ጥያቄውንን እናደምጥና እግዚአብሔር ምንድን ነው የሚያስተምረን ለሚለው ለአንድ ወንድም የመጣ ጥያቄ ነው። እንትን እንለዋለን ማለት ነው። ለማንኛውም ግን ይህን መዝሙር ፈልጌ ማስቆም አለብኝ ማለት ነው። I think so, I think so, I think so, I think so. ኢየሱስ ጌታ ነው። የት ላይ ነው? Okay፣ ወደ ጥያቄው እንሄዳለን። ክርስትናን አስመልክቶ የቀረበ ጥያቄ ነው። በክርስትና ዙሪያ ክርስትና ወንድማችን ስለ ክርስትና ነው የሚጠይቀው። ምንድን ነው ስለ ክርስትና ማለት? ኢየሱስ ክርስቶስ ራሱ ክርስቲያን ነበር ወይ የሚል ነው ጥያቄው። ወደዛ ዙሪያ ነው። ኢየሱስ ክርስቶስ ራሱ ክርስትናን እንትን ይለው ነበር፣ ያውቀው ነበር ወይ፣ ይቀበለው ነበር ወይ የሚል ነው። ለማንኛውም ግን ወደ ጥያቄው ቀርበን ጥያቄውን ከሰማን በኋላ መልስ ለመስጠት እፈልጋለሁ። መልስ ለመስጠት እፈልጋለሁ። ጥያቄው okay, there we go. ምንድን ነው? Okay.
ሰላም ነው አይደለ? የእግዚአብሔር ሰው እንዴት ነህ? ሁሉ መልካም ነው። ጌታ ለዘላለም የተባረከ ይሁን። ደህና ነኝ። ስራ አሪፍ ነው አይደለ? ጊዜ ቆይታ እንዴት ነው? አለው እኔ ያው አሪፍ ነው። ዛሬ ደግሞ ወደ አንተ መጣሁ። የሆነ ጥያቄ የሆነብኝ ነገር ስላለ ነው። ያም ጥያቄ የሆነብኝ ነገር እንዲህ የሚል ነው። ክርስትና የጀመረበት ቦታና ጊዜ፣ ክርስትና የጀመረበት ቦታና ጊዜ ማወቅ ፈልጌ ነው። ጭምር ደግሞ ኢየሱስ ክርስቶስ ይከታተል ነበረ ወይ? ክርስትናን ይከታተል ነበረ ወይ? ክርስትና የሚባለው ስያሜስ ከየት መጣ? ክርስትና አሁን በመጽሐፍ ቅዱስ ሶስት ቦታ እንደሆነ ተገልጿል። Normally የሰየሙት ሰዎች ያው ያሉ አይመስለኝም እና አንድ ቦታ ላይ ደግሞ ስለ ተሰብስበው አንድ ቦታ ላይ እንደጀመሩ በሐዋርያ ምዕራፍ 11 ላይ ይናገራል። አንጾኪያ ምናምን፣ አንጾኪያ ላይ እንደተጀመረ ምናምን፣ ያም ከኢየሱስ በኋላ ከኢየሱስ ክርስቶስ በኋላ 50 ዓመት፣ ከ50 ዓመት በኋላ መሰለኝ እንትን የተደረገው። ግን ከዛ በፊት የነበረው ክርስትና የጀመረበትና ጊዜ፣ የተጀመረበት ቦታና ጊዜ እግዚአብሔር ሰው አንተ ጋር information አለ ብዬ አስባለሁ እና ብዙ ጥያቄዎች አሉ። እችን ብትመልስልኝ ያው በሂደቱ እነዛን እንትን እንላለን። ተባረክልኝ የእግዚአብሔር ሰው፣ እግዚአብሔር ሰላም ይብዛልህ። ተባረክልኝ።
ክብር ለእግዚአብሔር ለአምላካችን ይሁን። ጌታ እግዚአብሔር ይባርክ። ወንድማችን ያቀረበው ጥያቄ መሰረታዊ ጥያቄ ነው። ክርስትና መቼ ነው የተጀመረው? ክርስትና ሲጀመር ጀማሪዎቹ እነማን ናቸው? ክርስቲያኖች በምን ጊዜ ነበሩ? ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ክርስትና ነበር? ጌታ ኢየሱስ ክርስቶስ ራሱ approve አድርጎት ነበር? Who is it? ፕሮግራም ላይ ነኝ እኔ ደግሞ አለ ብዬ። It's okay፣ ስጨርስ እንትን እንላለን። It's okay. እና sorry, sorry. እና እንግዲህ ሲጠይቅ የሰማችሁት ክርስትና መቼ ተጀመረ? ይቅርታ፣ ሲጀመር ጌታችን ኢየሱስ ክርስቶስስ ተቀብሎት ነበር ወይ? ጌታችን ኢየሱስ ክርስቶስስ ክርስትናን ይደግፈው ነበር ወይ የሚል ጥያቄ ነው። እንግዲህ በአንድ በኩል ሙስሊሞች የሚሉት አለ። እዛ አንጻር ክርስትና የተጀመረው በጣም ዘግይቶ ነው። ክርስቲያን የተባሉት እንደ myth ወይም ደግሞ እንደ አፈ ታሪክ አይነት አድርገው ነው የሚያቀርቡት። ያ እንትን የሚል ነው እና ወንድማችን እንዳለው በትክክል እንደገለጸው ክርስቲያን ተብሎ የሚጠሩት ክርስቲያን የተጀመረው በአንጾኪያ ነው። ክርስቲያን ተብሎ የተጠሩት ማን እንደጠሩ መጽሐፍ እንግዲህ ከተጻፈው አትለፍ ነው። ከተጻፈው አትለፍ። እግዚአብሔር በመጽሐፍ ቅዱስ በሰጠን እዛ ነው። ማን ጠራቸው፣ ማን እንትን አላቸው፣ ማን አለ፣ ያ የኛ እንትን አይደለም። ማን ክርስቲያን ብሎ ጠራቸው። ነገር ግን ክርስቲያን የሚለው በአዲስ ኪዳን በአንጾኪያ ክርስቲያን ክርስቲያኖስ ግሪኩ ክርስቲያኖስ ተብሎ ብለው ጠሯቸው። ክርስቲያኖስ የተለያዩ ስሞች ነበሯቸው። የመንገድ ተከታዮች ናቸው ማለት የቀናው መንገድ ተከታይ የሚሉ ቤተክርስቲያን እንትንም አለ። ነገር ግን እኛ መጽሐፍ ቅዱስ ላይ እንዳለው ስንል ክርስቲያኖስ ብለው እንደጠሯቸው ነው። ባገኘውም 24 የሐዋርያት ሥራ 24 11 24 ጀምሮ ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረ። ብዙ ሕዝብም ወደ ጌታ ተጨመረ። 25 በርናባስም ሳኦልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ማን አላቸው? ራሳቸው ክርስቲያን ተብለው ሊጠሩ ይችላሉ፣ ወይም ሰውም ሊላቸው ይችላል። ክርስቲያኖች ተባሉ። ምን ማለት ነው? ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ከክርስቶስ ከሚለው ጋር የመጣ ነው። የክርስቶስ ወገን የሆነ የክርስቶስ ተከታይ የሆነ ክርስቲያን ተብሎ ተጠራ። ክርስቲያን ለምሳሌ ቤተ ክርስቲያን የሚለውን ሉቃስ ላይ እናገኛለን። ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን ነገር እናየዋለን እያንዳንዱና ለማንኛውም የሉቃስ የማቴዎስ ወንጌል 18:17 እነርሱንም ባይሰማ ለቤተ ክርስቲያን ንገራት፣ ደግሞም ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ ይለዋል። ይህ አስቀድሞ ነው ጌታ የሚናገረው። ቤተ ክርስቲያን ማለት የኔ ተከታይ የሆኑ ማለት ነው። ኢክሌሽያ ወይም ደግሞ ጉባኤ የኔ ተከታይ የሆኑት ጉባኤዎች በሚሰበሰቡበት ጊዜ በዛ መካከል ተናገር። ወንድምህ ከበደለ እምቢ ካለ ብቻህን ሁለቱ ናችሁ ምከር፣ ሽማግሌዎች እምቢ ካለ ግን ለቤተ ክርስቲያን በቃ የማይሰማ ከሆነ እንደ አሕዛብ ነው የሚሆነው። እና ገና ገና ከመጀመሪያው ራሱ ጌታችን ኢየሱስ ክርስቶስ ክርስቲያኖች እንደሚኖሩ ይናገራል። ነገር ግን መጨረሻ ስም ክርስቲያኖች ተብሎ ተጠሩ፣ የክርስቶስ ተከታዮች። ጌታ የኔ ልጆች የኔ ተከታዮች ቃሌን ስሙ፣ እኔን ስሙ እያለ ያስተምራቸው የነበረው ክርስቲያኖች ተባሉ። ስለዚህ ክርስቲያኖች ተብሎ የተጠሩት በአንጾኪያ ነው። ክርስቲያን ክርስትና እምነቱ ነው፣ ሃይማኖቱ ነው። ክርስትና ሃይማኖቱ ነው። ክርስትናን የተቀበለ ሰው ክርስትና ተነሳ እምነቱን ተቀበለ ማለት ነው። ክርስትና እንትን አለ፣ ክርስትና ክርስቲያን ሆነ ማለት ነው። ክርስትና እምነቱ ወይም ሃይማኖቱ ነው። ክርስቲያን ሰው ነው፣ ተከታይ ነው። የክርስቶስ ተከታይ የሆነ ሁሉ ክርስቲያን ተብሎ ይጠራል። ይህ በመጀመሪያው ክፍለ ዘመን ነው የሆነው። ጌታችን ኢየሱስ ክርስቶስ ከሞተ በኋላ ከዛ በኋላ ነው። ልክ ሐዋርያት ሥራ ላይ 2 ላይ ስናይ ልክ ምኑን ይነግረናል? ጌታ እንዳረገ ይናገራል። እንዴት እንትን እንዳለ 50 ቀን እንትን እንዳለ ሲሞላው ከዛ በኋላ ከእርገት በኋላ ያለውን እንቅስቃሴ የቤተ ክርስቲያን እንቅስቃሴ ሐዋርያት ሥራ ግጥም አድርጎ ይነግረናል። እና ሰዎች ግን ተረት ተረት እንደውም ብዙም በሙስሊሞች ጋር እንትን ስንል በጣም እንትን ይሉታል። በዚህ ዙሪያ ዛሬም ያቀረብኩትኝ ከዛ እነሱ አወክረው እንትን ስለሚሉ ነው። እምነት ክርስቲያን እዚህ ተጀመረ፣ እንደውም አፈ ታሪክ ነው። ጌታ ከሞተ ከብዙ አመታት በኋላ ነው። አመታት 20 ዓመት፣ 10 ዓመት፣ 15 ዓመት፣ 30 ዓመት በተወሰነ ዓመት ውስጥ ተጀመረ። ነገር ግን ስም ነው እንጂ የስያሜው process ነው እንጂ አልተጀመረም። መጀመሪያ ነው የተጀመረ። ክርስቲያን የነበሩ እነማን ናቸው? እና ዕብራውያን ላይ እንትን እንላለን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉስንም አዋጅ አልፈሩም። ዕብራውያን 11 24 ከ27። ሙሴም ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከግብፅ ሕዝብ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ስለ ባለጠግነት እንዲሆን አስቧልና። ስለዚህ ሙሴ ራሱ ክርስቲያን ነበር። የክርስቶስን ትምህርት ነው የሚከተለው። ስለ ክርስቶስ ነው። ገና ገና ክርስቶስ ሳይመጣ አስቀድሞ ክርስቶስ እንደሚመጣና በመንፈስ ተነድቶ ሙሴ ይሄንን ዝም ብሎ አይደለም፣ ክርስቶስ እንደው ዝም ብሎ በእንትን አይደለም፣ በመንፈስ ቅዱስ እየተነዱ ነው የጻፈው። ሙሴ መጽሐፎችን የጻፈ ሙሴ በመንፈስ ቅዱስ ተነድቶ ነው። Inspired ሆኖ ነው። የእግዚአብሔር መንፈስ ነው እንዲጽፍ ያደረገው። ስለዚህ ሙሴ እንኳን መጀመሪያ ስለ ክርስቶስ መነቀፍን ወደደ። ምን ማለት ነው? ክርስቲያን ነበር ማለት ነው። ክርስቶስን የሚከተል ሰው ነበር ማለት ነው። አስቀድሞ እንኳን ግብፅን እምቢ ያለበት ምክንያት ክርስቶስን አይቶ ነው ማለት የግብፅን ዱባ፣ የግብፅን ድንች፣ የግብፅን እንትን፣ የግብፅን ግዛት፣ የግብፅን አስተዳደር እምቢ አልፈልግም ብሎ ወደ ምድረ በዳ የሄደበት ምክንያት ክርስቶስን አይቶ ነው። ሙሴ ምን ይላል? ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከግብፅ ሕዝብ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ማን ነው ብድራቱ? ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ነው። የንጉስን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። ስለ እምነት ይናገራል። የእምነት ሰው ነው ሙሴ ራሱ። ስለዚህ ድሮም ቢሆን የቀደሙ አባቶቻችን እምነታቸው በክርስቶስ ላይ ነው። ክርስቶስ ነው አዳኛቸው። ክርስቶስ ነው ተስፋቸው። ስለዚህ ክርስቶስ ለእነሱም ለእኛም ሁሉ በሁሉ ነው። የድሮውም የኋላውም የፊተኛውም የኋለኛውም በክርስቶስ የተጠቀለለ ነው። እግዚአብሔር ዓለምን በክርስቶስ ይጠቀልለዋል ሲል የነበረውንም የነ ሙሴን የድሮውንም የሚመጣውንም ነው። ሁሉንም ጠቅልሎ እንትን የሚለው በክርስቶስ ነው፣ በጌታችን በኢየሱስ ክርስቶስ። ስለዚህ እነሱ የሚሉት ጌታችን ከሞተ በኋላ ከተወሰኑ ዓመታት በኋላ ነው ይሄ የሆነው። አዎ ክርስትና በአንድ ቀን ሌሊት ብው ብሎ ኢትዮጵያ ድረስ አልመጣም። በአንድ ቀን ሌሊት ተወንጭፎ ወደ እንትን አልሄደም። ጌታችን ሰብስቦ በሐዋርያት ሥራ እንደተናገረው ኃይልን ስትቀበሉ ትሄዳላችሁ ወደ ዓለም በኢየሩሳሌም፣ በይሁዳ፣ በኢየሩሳሌም፣ በምድር፣ በሰማርያ፣ በምድር ዳርቻ ምስክሬ ትሆናላችሁ ብሎ እንዳለው እንዳስቀመጠው ያ ደግሞ ጊዜ ይወስዳል። በጊዜ ጊዜንን ወስዶ ዘመንን ፈጽሞ እንትናል እና ምንም የሚያሳፍረን ነገር የለም። ክርስቶስ መሪያችን ነው። እኛም ክርስቲያኖች ወይም ተከታዮች ነን። ክርስቶስ ንጉሳችን ነው። እኛም ደግሞ የእሱ ህዝቦቹ ነን። ክርስቲያኖች ተብለን እንጠራለን። ምንም የሚያሳፍረን ነገር የለም። ምክንያቱም በክርስቶስ ውስጥ አንዳች የሚያሳፍር ነገር የለምና። እስኪ ወደ ሙስሊሞች ልመለስና ላስቀምጥላችሁ ነገርን መርምረን ስናየው እንግዲህ የመጨረሻው መጽሐፍ የተጻፈው በ95 ዓመተ ዓለም ነው። ዓመተ ምህረት ማለት ይቅርታ፣ ጌታችን ኢየሱስ ከሞተ ቆይቶ ነው ማለት ነው። የተጀመረው ቀደም ነው።
30 ምናምን በ30 በምናምን ኢየሱስ እንትን አለ። በ70 ዓመተ ዓለም ኢየሩሳሌም ተደመሰሰች። በ90 ምናምን ተሰዶ ዮሐንስ ጻፈ። እየጻፈ ነው፣ አልጨረሰም፣ አልተዘጋም። ኢየሱስ እየተገለጠለት ነው። ኢየሱስ ቢሞትም ተነስቷል፣ ሕያው ሆኗል። ስለዚህ ይገለጥለታል አለ እና በ95 ስለተጻፈ ኢየሱስ ከሞተ ከ30 ምናምን ዓመት በኋላ ነው ይሄ የተጻፈ። ይህ በጣም ምንም ሊታመን የማይችል ነው ነው የሚሉት ሙስሊሞች። እስኪ ወደ ሙስሊሞች ዛሬ እንሂድ። እንግዲህ ሳሂህ ቡኻሪ ነው የሚባል አንዱ የመሐመድን እንትን ሀዲት ከጻፈው በጣም እንትን ከሚባሉት ዋናው ሳሂህ ነው። ሳሂህ ቡኻሪ፣ ሳሂህ ማለት እውነተኛ፣ righteous ትክክለኛ ማለት ነው። ተቀባይነት ያለው ትክክለኛ ሳሂህ ቡኻሪ። ኢማም ቡኻሪ የጻፈው፣ ኢማም አልቡኻሪ የነበረው መቼ ነው ያልን እንደሆነ 810 በ810 እና በ870 ዓመተ ምህረት ሙሐመድ የሞተው መቼ ነው? 632። ከ611 እስከ 631 ዓመተ ምህረት በነበረው ጊዜ ውስጥ ሙሐመድ የተናገራቸውን፣ አይሻ ያለቻቸውን፣ አባስ ያለውን፣ ቡኻይራ ያለውን፣ ከሌ ያለውን ምናምን ያሉትን ተሰብስቦ ከ200 ምናምን ዓመት በኋላ ከሌ እንዳለችው፣ አይሻ እንዳለችው፣ ሌላዋ እንዳለችው፣ በለጠ ብትወጣ እንዳለችው፣ በለጠ እንዳለው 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 ከስንት መቶ ትውልድ በኋላ ነው የተጻፈው። እንዳለችው አልተጻፈም። ከዛ በኋላ ምንድን ነው ከሌ ያለ ልጁ አለች ልጁ አለች ልጁ አለች ልጁ አለች ልጁ አለች ልጁ አለች ከሌ ያለ ከሌ ያለ ከሌ ያለ ከሌ ያለ መጨረሻ ቡኻሪ መጣና አንዴ አረ ሙስሊሞች እንዲህ ነገር ሊጠፋ ነው ልጻፈው እንጂ ጻፈው። 810 እስከ 870 ሙስሊም ሳሂህ ሙስሊም አልሐጃጅ ሳሂህ ሙስሊም 821። እንግዲህ ሳሂህ ቡኻሪ 7275 በግመል እየዞረ በግብፅ፣ በሳውዲ፣ በአረብ ምድር እየዞረ ሰዎችን መሐመድ ምን ብሎ ነበር ድሮ እንዲያው የሰማችሁታለሁ የለቃቀመው እንደዛ ነው። በግመል እየዞረ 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 ከስንት መቶ 7275 ሀዲቶችን ሰበሰበ። ሁለተኛው ሳሂህ ሙስሊም 9200 ሰበሰበ። እሱ የነበረው 821 እና በ875 ዓመተ ምህረት ተመልከቱት። 630 ምናምን ሰውየው ሞቷል፣ የለም። ከዛ በፊት የተናገረውን በ800 ምናምን መጥቶ አሁን አይሻ እንዳለችው ምን እንዳለው ሳሂህ ነው። ምን እኛ ምን ያሳፍራል ክርስትና? ምንድን ነው የሚያሳፍረው ክርስትና? አብረውት የነበሩት ነው የጻፉት። ይህ ከስንት ትውልድ ከ200 ዓመት በኋላ 300 እኔ ይገርመኛል። ድሮ ኦርቶዶክስ ወጥተን ወደ እንትን ስንል ወደ ጴንጤ እምነት የገባን ጊዜ አረ ይሄ ምናምን አለ አይደል እንደተሳሳትን ምናምን ይቆጠር ነበር። እና ሰዎች ልክ አሁን ደግሞ ሙስሊሙ ምን አረገ? ግልብጥ አረገና ኧረ እነዚህ የእነሱ አይታመንም የእናንተው ግን ይታመናል። 30 ዓመት አብረው የነበሩ ሰዎች ጻፉት። እንዲያው ሲጽፉ ኑረው ሰበሰቡት ነው ጨረሱት፣ አስቀመጡ። 30 ዓመት 30 ዓመት 30 ዓመት። እኔ ደግሞ 200 ዓመት 200 ዓመት እንዴ አለች አለች አለች። መጽሐፍ ቅዱስ አለ አለ የሚባል ነገር የለም። ጻፈው አስቀመጠው፣ ጻፈው አተመው። ከዛ ዮሐንስ እንዳለው ሉቃስ እንዳለው ማርቆስ፣ ምክንያቱም ያው ጽፈውታል። ያ እኮ አልተጻፈም። በስማ በለው ከ200 ምናምን ዓመት በኋላ የመጣውን እንትን ይዞ እኛንን ሲሰድብ ግን እኔ በጣም እውነት ነው። እኔ በጣም አንዳንዴ ሳስበው ነው። ምክንያቱም ባናውቀው ኑሮ እንትን ይል ነበር። አቡ ዳውድ ሱናን አቡ ዳውድ ደግሞ 817 እስከ 888 ዓመተ ምህረት ባለው ጊዜ ውስጥ የነበረ ሰውዬ በግመል እየዞረ ሀገር እያቋረጠ በየመንደሩ ነብያችን ምን ብለው ነበር? አይሻ ምን ብላ ነበር? ከሌ ምን ብሎ እንዲያው የያዙ ሽማግሌዎች ለእናንተ ምን አስተላለፉ? የሽማግሌዎች ሽማግሌዎች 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 ምን አስተላለፉላችሁ? አይ ሲወርድ ሲዋርድ ማለት ነው። ሲወርድ ሲዋረድ 200 ዓመት በፊት ማን ሰማ? ማን ስማ በለው ይሄ አለ እና የኛ ክርስቶስን ማመናችን የሚያሳፍረን አይደለም። መጽሐፉ በጊዜው ነው የተጻፈው፣ በእግዚአብሔር ባቀደው ጊዜ ነው። አልተርሚዲ 892 ዓመተ ምህረት፣ ኢብን ማጃ 886 ዓመተ ምህረት። እኔ ቀጥለው እነዚህ ናቸው ዋና ዋናዎቹ እንትን የእስላም ቁንጮ ትምህርት የያዙት እነዚህ ናቸው። እነዚህ ናቸው። ከነዚህ የመጣው ነው ዛሬ የትምህርት መሰረታቸው። እና ምንድን ነው የምለው፣ ኢየሱስ ጌታ ነው። የሚያደርገውን ሁሉ በዘመኑ በጊዜው አድርጎታል። አለ አለ የሚባል ነገር አለች አለች የሚባል የለም። ማርያም እንዲህ ብላ እንደዚህ እንደዚህ እንዳለችው ነው። ማርታ እንደዚህ እንደዚህ ነው የለም። እንደዛ የሚባል የለም። እንደ አለ የሚባል የለም። ተጽፎ የተሰጠን እናነባለን። አለች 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 የሚለው ሌላ ነው እና በማጠቃለያው ምንድን ነው? ኢየሱስ ጌታ ነው። እምነታችን እውነተኛ ነው። መሰረቱ ኢየሱስ ነውና ኃይላችን፣ ብርታታችን የእግዚአብሔር ልጅ ኢየሱስ በመሆኑ ይህ ነው ብለን እንትን እንላለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?